አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የአክሱም የሙስሊም ሴት ተማሪዎች የሂጃብ ክልከላ ወደ ፍርድ ቤት እንደወሰደው የትግራይ አጠቃላይ የእስልምና ጉዳዮች ምክር ቤት አስታወቀ። በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲቀጣ የሚያደርግ አዋጅ ጸደቀ። የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ ለመገንባት ፍላጎት አሳይተዋል የተባሉ ከ10 በላይ ባለሀብቶች ፍቃድ ሊሰጣቸው ነው። በትግራይ ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ተጠየቀ። በነዳጅ ዋጋ ማረጋጊያ ፈንድ ላይ የነበረው ኪሳራ ወደ 133 ቢሊዮን ብር ማሻቀቡ ተሰማ። የአክሱም የሙስሊም ሴት ተማሪዎች የሂጃብ ክልከላ ወደ ፍርድ ቤት እንደወሰደው የትግራይ አጠቃላይ የእስልምና ጉዳዮች ምክር ቤት አስታወቀ። ምክር ቤቱ የቀረበውን ጥያቄ አንድና አንድ መሆኑን፣ እሱም ሴት ተማሪዎች ሂጃባቸውን ይለብሳሉ፣ ትምህርታቸውንም ይማራሉ የሚል እንደሆነ ገልጿል። የትግራይ እስልምና ጉዳዮች ምክር ቤት በአክሱም ከተማ ያሉ የእስልምና ተከታይ ሴት ተማሪዎች ሂጃብ ለብሰው ወደ ትምህርት ቤት እንዳይገቡ የጣለውን ክልከላ ለማንሳት ሃይማኖታዊ ብሎም ዓለም አቀፍ የሰው ልጆች መብት እንዲከበር የሚያስገድዱ አማራጮች ሁሉ ችግሩን ለመፍታት ተሞክሯል ብለዋል። ሆኖም ግን በክልሉ የትምህርት ቢሮ ከተሞከረው ያልተሳካ ሽምግልና ሊፈጸም ያልቻለው የትዕዛዝ ደብዳቤ ከመጻፍ ውጪ ምንም ለውጥ ሊመጣ እንዳልቻለ ገልጿል። የልጆቹ ጥያቄ የሁሉም እምነት ተከታይና የሌሎችም እምነት አክባሪ ትግራዋይ ጥያቄ ሆኖ ሳለ የትምህርት ቤት አስተዳዳሪዎች ከራሳቸው ሃይማኖታዊ ፍላጎት መብት በማደባለቅ ሴት ተማሪዎች ወደ ትምህርት ቤት ማዕድ እንዳይመለሱ አድርጓል ብለዋል። ጉዳዩ የከፋ የሚያደርገው ተማሪዎቹ የ12ኛ ክፍል ሀገር አቀፍ ፈተና ተፈታኝ መሆናቸው ነው ያለው ምክር ቤቱ፣ በሂጃብ ምክንያት ወደ ከፍተኛ የትምህርት ተቋም የመግባት እድላቸው እየተዘጋ ይገኛል ሲል አክሏል። ምክር ቤቱ ትላንት አመሻሽ ላይ ባወጣው መግለጫ ምንም አይነት ሕጋዊ መሰረት በሌለበት የእስልምና እምነት ተከታይ ሴት ተማሪዎች ከትምህርት ገበታቸው የማገድ ተግባሩ በአፋጣኝ ካልተፈታ ጉዳዩን በሕግ አግባብ እንዲፈታ እናደርጋለን ባልነው መሰረት ጉዳዩ ወደ ፍርድ ቤት ወስደነዋል ብሏል። ምክር ቤቱ አክሎም ጉዳዩ የእስልምና እምነት ተከታይ ሴት ተማሪዎች ላይ ብቻ ያነጣጠረ ሳይሆን በሴቶችና በሰው ልጆች የመማር መብት የሚቃረን ነው በማለት ሁሉም ሰው በፍትሐዊ ጥያቄው ጎን እንዲቆም ጠይቋል። በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲቀጣ የሚያደርገው አዋጅ ጸደቀ። ምክር ቤቱ ስድስተኛው ዙር የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 14ኛ መደበኛ ጉባኤ እያካሄደ ይገኛል። ምክር ቤቱ እያካሄደ ባለው መደበኛ ጉባኤ የነዳጅ ውጤቶችን ግብይት ስርዓት ለመደንገግ በተዘጋጀው ረቂቅ አዋጅ ላይ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ያቀረበው ሪፖርት በመመርመር ላይ አጽድቋል። በዚህም የነዳጅ ውጤቶች ግብይትን ለመደንገግ የተዘጋጀው ረቂቅ አዋጅ በሁለት ተቃውሞ በአንድ ድምፀ ተአቅቦ ጸድቋል። ከአዋጁ ከያዛቸው ይዘቶች መካከል መንግስት ከሚያወጣቸው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 ዓመት እስከ 5 ዓመት ጽኑ እስራት እንዲሁም ከ300 ሺህ ብር እስከ 500 ሺህ ብር ቅጣት ያስቀጣል። የነዳጅ ውጤቶችን ከተፈቀደው ቦታ ውጪ ያከማቸ፣ በዚህም ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይም አደጋ ያስከትላል በተባሉ መግዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘውን የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስርና ከብር 350 ሺህ እስከ 500 ሺህ ብር የሚደርስ ቅጣት ይፈጸምበታል የሚሉ ነጥቦች ይገኙበታል። የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ ለመገንባት ፍላጎት አሳይተዋል ለተባሉ ከ10 በላይ ባለሀብቶች ፍቃድ ሊሰጥ ነው። የአዲስ አበባ ከተማ ትራንስፖርት ቢሮ እንደገለጸው የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ የማልማት ጉዳይ ትኩረት ተሰጥቶ እየተሰራ እንደሚገኝ የገለጸ ሲሆን፣ በዚህም ላይ ለመሰማራት ጥያቄ ያቀረቡ ከ10 በላይ ባለሀብቶች መኖራቸውና በቅርቡ ውሳኔ እንደሚያገኝ ይጠበቃል። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደገለጹት በቅርቡ 100 የኤሌክትሪክ አውቶቡሶች ወደ ከተማ እንደሚገቡ የተናገሩ ሲሆን፣ ይህም የትራንስፖርት ዘመናዊነት ከሚታሰበው በላይ ይቀይራል ብለዋል። የኤሌክትሪክ ተሽከርካሪ የኃይል መሙያ ጣቢያ የማልማት ጉዳይ በተመለከተ የፌዴራል ደረጃ ነዳጅና ኢነርጂ ባለስልጣንና የኢትዮጵያ ኤሌክትሪክ አገልግሎት ኃላፊነት እንደተጠበቀ ሆኖ የከተማ አስተዳደሩ እነዚህን የኃይል መሙያ ጣቢያ የሚተክሉ ባለሀብቶች የመምረጥና የመሬት ማዘጋጀት ስራ በበላይነት እየተተገበረ ይገኛል። አቶ አበባለ አዲስ እንደተናገሩት በዚህም ላይ ለመሰማራት ጥያቄ ያቀረቡ ከ10 በላይ ባለሀብቶች መኖራቸውና በቅርቡ ውሳኔ አግኝቶ በከተማዋ ሰፊ የኤሌክትሪክ መኪና የኃይል መሙያ ጣቢያ ይኖራል ብለዋል። በትግራይ ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ተጠየቀ። በትግራይ ከሚንቀሳቀሱና በምርጫ ቦርድ እውቅና ካገኙ ፓርቲዎች መካከል አንዱ የሆነው ሳልሳዊ ወያኔ ትግራይ ክልሉን በማስተዳደር ላይ የሚገኘው ጊዜያዊ አስተዳደሩ በሕግ በአካል ቢኖርም በተግባር ግን ፈርሷል ሲል ገልጿል። በመሆኑም ብሔራዊ ጉባኤ ተጠርቶ ጊዜያዊ አስተዳደሩ እንደገና እንዲዋቀር ጠይቋል። በአሁኑ ወቅት በክልሉ የፖለቲካ፣ ኢኮኖሚ፣ ማህበራዊም ሆነ የፍትህ ጉዳዮች ላይ መፍትሄ ሊሰጥ የሚችል መንግስት የለም ማለት ይቻላል ሲሉ የፓርቲው ሊቀመንበር አሉላ ኃይሉ አስታውቀዋል። የክልሉን ተፈናቃዮች በተመለከተ ሊቀመንበሩ ላለፉት አራት ክረምቶች ወደ ቤታችሁ ትመለሳላችሁ እየተባሉ ሲነገራቸው የነበሩ የክልሉ ተፈናቃዮች በቀጣዩ ክረምት ወደ ቤታቸው ለመመለስ ይህ ነው የሚባል እንቅስቃሴ እየተደረገ አይደለም ሲሉ ተችተዋል። በነዳጅ ዋጋ ማረጋጊያ ፈንድ ላይ የነበረው ኪሳራ ወደ 133 ቢሊዮን ብር ማሻቀቡ ተሰማ። የመንግስት የነዳጅ ዋጋ ማረጋጊያ ፈንድ ላይ የነበረው ኪሳራ ባለፉት 5 ወራት ብቻ ወደ 133 ቢሊዮን ብር ከፍ ማለቱ የገለጸው የነዳጅና ኢነርጂ ባለስልጣን ከዚህ ውስጥ 30 ቢሊዮን ያህሉ ለድጎማ የተደረገ ክፍያ መሆኑን አስታውቋል። ዝቅተኛ ገቢ ያላቸው ህብረተሰብን ለመደጎም የነዳጅ ሪፎርም ከሐምሌ 2014 ዓ.ም ጀምሮ ተግባራዊ የተደረገ ሲሆን፣ ይህንንም ተከትሎ በወቅቱ በነዳጅ ማረጋጊያ ፈንድ ላይ የነበረው የ197 የመንግስት ዕዳ በሐምሌ 2016 ዓ.ም ላይ ወደ 58 ቢሊዮን ዝቅ ብሎ እንደነበር ተገልጿል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር የሆኑት ሳህረላ አብዱላሂ ለሕዝብ ተወካዮች ምክር ቤት እንደገለጹት፣ ከጥቅል ድጎማ ወጥቶ ወደ ታለመለት ድጎማ ተገብቶ በሂደት የዓለም የነዳጅ ዋጋ የተረጋጋ ሆኖ በመቆየቱ ምክንያት ሐምሌ 2016 ዓ.ም ላይ የነበረው 58 ቢሊዮን ብር የመንግስት የነዳጅ ዋጋ ማረጋጊያ ፈንድ ኪሳራ ባለፉት 5 ወራት ወደ 133 ቢሊዮን ብር ከፍ ሊል ችሏል ያሉ ሲሆን፣ ከዚህም ውስጥ 30 ቢሊዮን ለድጎማ የተደረገ መሆኑን ጠቁመዋል። ለነዳጅ ግዢ የሚውለው ተቀማጭ ገንዘብ አልቆ መንግስት ዕዳ እያስመዘገበ እንደነበር፣ የነዳጅና ኢነርጂ ባለስልጣን ደግሞ ወደ ወሰደው አፋጣኝ የማስተካከያ እርምጃ ሀገሪቷ በዕዳ ምክንያት ነዳጅ ማስገባት እንዳትችል ሊያደርግ የነበረውን ሂደት ማስቀረት መቻሉን የሚገልጽ መረጃ ከካፒታል ቀደም ብሎ ዘግቦ እንደነበር ይታወሳል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።